18። ርሑቅ ሕይወት እምኃጥኣን እስመ ኢኀሠሡ ኵነኔከ። ብዙኅ ሣህልከ እግዚኦ ፈድፋደ።
የሉቃስ ወንጌል ምዕራፍ 20 ቁጥር 38። ሁሉ ለእርሱ ሕያዋን ስለሆኑ የሕያዋን አምላክ ነው እንጂ የሙታን አምላክ አይደለም ይላል።
ይህን መሠረታዊ ቃል የተናገረው የሕያዋንና የሙታን ጌታ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም እየተዘዋወረ ወንጌልን በሚሰብክበት፣ ድኅነተ ሥጋንና ድኅነተ ነፍስን በሚያውጅበት ጊዜ በትንሣኤ ሙታን የማያምኑ ሰዱቃውያን የተሰኙት መንፈቀ አይሁድ መምህር ሆይ፣ ሙሴ እንዲህ ሲል ጽፎልናል። አንድ ሰው ልጅ ሳይወልድ ከሚስቱ በሞት ቢለይ ወንድሙ ሴትየዋን አግብቶ ለሟቹ ዘር ያትርፍለት። በዚህ ምክንያት ሰባት ወንድማማቾች ነበሩ። የሁሉም ታላቅ ሚስት አግብቶ ሞተ። ተከታይ ወንድሙ ያችኑ ሴት አገባት፣ ሦስተኛውም አገባት። በዚህ አኳኋን ሰባቱም አግብተዋት ልጆች ሳይወልዱ ሞቱ። ከሁሉም በኋላ ሴትየዋ ሞተች፣ ሰባቱም በየተራ አግብተዋታልና። ታዲያ ሙታን በሚነሱበት ጊዜ ለየትኛው ሚስት ትሆናለች ሲሉ ለጠየቁት ጥያቄ የዚህ ዓለም ሰዎች ያገባሉ፣ ይጋባሉ። ከሞት ተነስተው በሚመጣው ዓለም የሚኖሩ ሁሉ አያገቡም፣ አይጋቡም። ምክንያቱም እንደ እግዚአብሔር መላእክት ስለሚሆኑ ነው። ስለዚህ እግዚአብሔር የሕያዋን አምላክ ነው እንጂ የሙታን አምላክ አይደለም። ምክንያቱም ሁሉ ለእርሱ በሕይወት ይኖራሉ ሲል እንደመለሰላቸው ወንጌላውያን ቅዱስ ማቴዎስና ቅዱስ ሉቃስ እንዲሁም ቅዱስ ማርቆስ ለዚሁ ጉዳይ በዝርዝር የመዘገቡትን አንብቦ መረዳት ያስፈልጋል። ማቴዎስ 22:23። ለመሆኑ ትንሣኤ ሙታን ምንድን ነው? ትንሣኤ ሙታን ማለት የሞት ትርጉሙ የነፍስ ከሥጋ መለየት እንደሆነ የትንሣኤም ትርጉሙ ተመልሶ የነፍስ ከሥጋ ጋር መዋሃድና መነሳት ነው። ሰው ከሞት በፊትና ከትንሣኤ በኋላ በአንድ ዓለም ይኖራል። ከሰዓተ ሞት እስከ ሰዓተ ትንሣኤ ግን የሚኖረው በሁለት ዓለም ነው። በመሆኑም ሥጋው በዚህ ዓለም እግዚአብሔር በወሰነው ቦታና ሁኔታ ሲኖር፣ ነፍሱ ግን እግዚአብሔር በወሰነው ቦታና ሁኔታ ትኖራለች። ማለትም ጻድቃን በዕረፍት ቦታ፣ ኃጥአን ግን በፍርድ ቦታ ይኖራሉ። በሥጋው በኩል ያለው ኑሮ መፍረስ መበስበስ ያለበት ስለሆነ የሚገኘውም ከዕለተ ሞት ጀምሮ ሬሳው፣ ሥጋው፣ አጽሙ፣ ትቢያው እየተባለ ይነገራል። ቦታውም እገሌ የተቀበረበት ወይም የእገሌ አጽም ያለበት ይህ ነው ይባላል። በነፍሱ ግን በዕረፍትም በቅጣትም ቢሆን ሕይወቱ መለወጥ የሌለበት ፍጹም ስለሆነ የእገሌ ነፍስ ወይም እገሌ ተብሎ በነባር ስሙ ይጠራል። ስለዚህም ጉዳይ ቅዱስ መጽሐፍ አምስተኛውን ማኅተም በከፈተ ጊዜ ከመሠዊያው በታች ስለ እግዚአብሔር ስለ ሕጉ የተገደሉትን የሰማዕታትን ነፍስ አየሁ። አቤቱ ቅዱስ እውነተኛው አምላክ ሆይ፣ ስለ ደማችን እስከ መቼ አትበቀልም? እስከ መቼስ በግፈኞች አትፈርድም? እያሉ ይጮኹ ነበር። ግሩም ብሩህ ልብስ ተሰጣቸውና እንደ እነርሱ ያሉት በሰማዕትነት ሊሞቱ የተዘጋጁት የእግዚአብሔር ባሮች የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ጊዜ እንዲቆዩ ተነገራቸው የሚለው በነፍስ ስለመጠራቱ የተነገረ ነው። ራእይ ምዕራፍ 6 ቁጥር 9። በነፍሳዊ ሕይወት በሰው በወል ስም ወይም በተጸውዖ ስም ስለመጠራታቸው ደግሞ ከዚህ በኋላ ከአሕዛብ ማንም ሊቆጥራቸው የማይቻለው ብዙ ሰዎች በበጉና በዙፋኑ ፊት ቆመው አየሁ። ብሩህ ልብስ ለብሰዋል፣ በእጃቸውም የዘንባባ ዝንጣፊ ይዘዋል። በዙፋኑ ላይ ለተቀመጠው ለአምላካችንና ለበጉ ምስጋና ይሁን ይሉ ነበር። ከአለቆቹም አንዱ እነዚህ ነጫጭ ልብስ የለበሱ ከወዴት መጡ? አለኝ። እኔም አቤቱ አንተ ታውቃለህ አልኩት። እሱም ከዚህ ከታላቅ መከራ የወጡ ልብሳቸውን በበጉ ደም ያጠቡ ናቸው። ስለዚህም ወደ እግዚአብሔር ዙፋን ቀርበዋል። በመዓልትና በሌሊትም በመቅደሱ እግዚአብሔርን ያመሰግኑታል። በዙፋኑ ላይ የተቀመጠውም በእነርሱ አድሮ ሰፍሮ ይኖራል። አይራቡም፣ አይጠሙም፣ የፀሐይ ሐሩርም አያገኛቸውም። በዙፋኑ ፊት ያለው በጉ ይጠብቃቸዋልና ወደ ሕይወት ውሃ ምንጭም ይመራቸዋል። እግዚአብሔር እንባን ከዓይናቸው ያደርቃል አለኝ ይላል ራእይ 7:9። በዚህ አገላለጽ ሰዎች በነፍሳዊ ሕይወት ፍጹማን ስለሆኑ በዚህ ዓለም ሲጠሩበት በነበረው በወል ስም አሕዛብ፣ ሕዝብ አሕዛብ እየተባሉ እንደሚጠሩበት ያመለክታል። የትንሣኤ ሙታን ትምህርት በቃል ብቻ የተነገረ አይደለም። ከሞቱ ሰዎች መካከል እየተነሱ በተግባር ተገልጧል። ነቢዩ ኤልያስና ደቀ መዝሙሩ ኤልሳዕ ሙታንን አስነስተዋል። አንደኛ ነገሥት 17:21። ጌታችን ኢየሱስ ክርስቶስም በዚህ ዓለም በሚያስተምርበት ጊዜ ሙታንን አስነስቷል። ማቴዎስ 9:25። እንደዚሁም ሐዋርያት በትምህርት ጊዜያቸው ሙታንን አስነስተዋል። ጌታችን በተሰቀለበትም ዕለት ከእግረ መስቀሉ ስር ብዙ የሞቱ ሰዎች ተነስተዋል። ማቴዎስ 27:52። ይህ ሁሉ የሚያመለክተው የሰው ልጅ በመቃብር ውስጥ ፈርሶና በስብሶ እንደማይቀርና በመጨረሻም ቀን እንደሚነሳ ነው። ለትንሣኤያችን መሠረት የምናደርገው ደግሞ የክርስቶስን ትንሣኤ ነው። ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ እንደተነሳ እኛንም በሐዲስ ትንሣኤ እንደሚያስነሳን እናውቃለን። ሁለተኛ ቆሮንቶስ 4:14። ትንሣኤ ለሰው ዘር ሁሉ ነው። ጻድቃንም ኃጥአንም ይነሳሉ። የመጨረሻው የሙታን ትንሣኤ የሚሆነውም ጌታችንና መድኃኒታችን ኢየሱስ ክርስቶስ ዓለምን ለማሳለፍ በሚመጣበት ጊዜ ነው። በዘመኑ መጨረሻ ጌታችንና መድኃኒታችን ኢየሱስ ክርስቶስ በሙታንና በሕያዋን ይፈርድ ዘንድ በክብሩና በጌትነቱ ይመጣል። መዝሙር 49 ቁጥር 2። አስቀድሞም መላእክትን ይልካቸዋል፣ እነርሱም የመለከት ድምፅ ያሰማሉ፣ ሙታንም ይነሳሉ፣ ምድርም አደራዋን ታስረክባለች። ከዚህም በኋላ ጻድቃንን በቀኙ ኃጥአንን በግራው ያቆማቸዋል። ያን ጊዜ ጻድቃን በሃይማኖታቸውና በበጎ ምግባራቸው ይመሰገናሉ፣ ኃጥአንም በክፉ ምግባራቸው ይወቀሳሉ። ጻድቃን ከፀሐይ ሰባት እጅ አብርተው አምላካቸው ክርስቶስን መስለው መንግሥቱን ይወርሳሉ። ኃጥአን ግን ጠቁረው ጨለማ ለብሰው ለሰይጣንና ለሰራዊቱ ወደ ተዘጋጀ ወደ ዘላለም ኩነኔ ይሄዳሉ። የመሪ ጥቅሱ መልእክት ልዑል እግዚአብሔር የሥጋም የነፍስም ፈጣሪ ገዥና መጋቢ እንደመሆኑ መጠን ሰው በሥጋው መዋቲ ቢሆንም በነፍሱ ደግሞ ሕያው መሆኑን የምናይበት መሪ ጥቅስ ነው። ከሞት በኋላ ሕይወት፣ ከመቃብር በኋላም ትንሣኤ መኖሩን የምናረጋግጥበት ስዕላዊ መግለጫ ሲሆን ጌታ በወንጌለ ዮሐንስ ምዕራፍ 5 ቁጥር 28 ላይ ስለዚህ ነገር አታድንቁ፣ በመቃብር ያሉት ሙታን ሁሉ ቃሉን የሚሰሙበት ሰዓት ትመጣለችና ሕጉን የፈጸሙ በሕይወት ለመኖር ይነሳሉ፣ ክፉ ሥራ የሠሩት ግን በፍዳና በጨለማ ለመኖር ይነሳሉ ሲል ያስተማረውን ልብ ይሏል። ሐዋርያው ቅዱስ ጳውሎስም የጌታን ትምህርት መሠረት በማድረግ ሰው የዘራውን ይሰበስባል፣ ማለትም በዚህ ዓለም ሳለ በጎ ሥራን ሰርቶ እንደሆነ በእግዚአብሔር ዘንድ ዋጋን ይቀበላል። ክፉ ሥራ ሰርቶ እንደሆነ ፍዳውን ይቀበላል። ፈቃደ ሥጋውን የፈጸመ መከር ሞቱን ይሰበስባል። ነፍሱን ፈጽሞ የጠበቀ እንደሆነም ለዘላለም የሚሆን መከር ሕይወቱን ይሰበስባል። ስለዚህ ነገር በጎ ሥራ ከመስራት ቸል አንበል፣ ቀኑ በደረሰ ጊዜ ሰብስበን እንወርሰዋለንና። ዕለት የሚባል ዕድሜያችን ሳለ ለሰው ሁሉ በጎ ሥራ እንስራ ይላል ገላትያ 6:8። ከዚህ በኋላ በተጠቀሱት መጽሐፍ ቅዱሳዊ ትምህርት ጸንተን እንብላ እንጠጣ፣ ነገ እንሞታለን እያሉ እንደ ሰዱቃውያን በራሳቸው እንደሚዘብቱ ሰዎች ከመሆን ድነን ሕጉን ትእዛዙን መፈጸም ሃይማኖታዊ ግዴታችን ነው። ከዚህ ሌላ ክርስቶስ ከሙታን ተለይቶ እንደተነሳና በኩረ ትንሣኤ እንደሆነ ካመንና ከተረዳን ከሞት በኋላ ማግባትም መጋባትም አለመኖሩን የሰዱቃውያን ወገኖች የሆኑት ሁሉ ሊያውቁትና ሊረዱት ይገባል። ሙታንስ በሚነሱበት ጊዜ አያገቡም አይጋቡም፣ እነርሱ በሰማያት እንደ መላእክት ሆነው ይኖራሉ እንጂ ተብሏልና ማቴዎስ 22:30። ሞት ማለት የሥጋና የነፍስ ሞት ብቻ ሳይሆን የሕሊና ሞትም አለ። የሕሊና ሞትም ማለት ከሕገ እግዚአብሔር ውጭ በመሆን ኃጢአት መስራት ነው። ምንም እንኳን የሰው ልጅ በተለያየ መከራ ውስጥ አልፎ ሕይወቱ በሞት ቢጠናቀቅም ከመቃብር ጀርባ ያለውን ትንሣኤ በማሰብ ሌላ መንፈሳዊ ሕይወት እንዳለ በማወቅ በትንሣኤ ሊጽናና ይገባል። ሞት ለፍጡር የማይቀር ሲሆን በትንሣኤ እንደ መላእክት ሆኖ ለመኖር መዘጋጀት ለሁሉም ተገቢ ነው። አምላካችን እግዚአብሔር ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግሥቱ ወራሽ የስሙ ቀዳሽ እንድንሆን በቸርነቱ ይርዳን። በሰማነው ቃል ይባርከን። ይቆየን።